መንፈስ ቅዱስ ሰራጺ ብለን ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በመለኮት በአገዛዝ በስልጣን በሕልውና ይህንን ዓለም ካለመኖር ወደ መኖር ከመኖርም ደግሞ ወደ አለመኖር በመውሰድ አንድ አምላክ አንድ ፈጣሪ አንድ እግዚአብሔር ብለን በማመን ረድኤተ እግዚአብሔርን አጋዥ በማድረግ በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን አማላጅነቷን ቃል ኪዳኗን ተስፋ አድርገን ሕይወት ሆኖ ሕይወት የሚሰጠንን የአምላካችንን የፈጣሪያችንን የልዑል እግዚአብሔርን ቃል መስማት ማሰማት እንጀምራለን። ቆሞስ አባታችን መላከ ፀሐይ እንዲሁም ቀሲስ አባታችን ቀሲስ ብርሃነ፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች በዚህ በተቀደሰው ስፍራ ምሕረቱን ቸርነቱን ፈልጋችሁ ማለዳ ገስግሳችሁ የተገኛችሁ ሕፃናትን ጨምሮ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? አሜን። ምስጉን በባህሪው የሆነ አምላካችን ሳይገባን በዚህ ሕይወት እንድንመላለስ ስለፈቀደልን ስሙ የተመሰገነ የከበረ ይሁን። እንኳን ለኢትዮጵያዊው ጻድቅ አባታችን አዲስ ሐዋርያ አቡነ ተክለ ሃይማኖት የዕረፍት በዓል በሰላም በበረከት አደረሳችሁ አደረሰን። ሞት ለእኔ ጥቅሜ ነውና፣ ሞት ለእኔ ጥቅሜ ነውና። ለዛሬ እግዚአብሔር በፈቀደ መጠን የምንነጋገርበት ርዕስ ይህ ይሆናል። እንደ እግዚአብሔር ፈቃድ ምስጢርን የሚገልጽ ከሳቴ ምስጢር በቸርነቱ ለቅዱሳን አባቶቻችን ረቂቁን ምስጢር የገለጠ ለእኛም ደግሞ ለታናናሾቹ በግብር ለደቀቅን በሃይማኖት ከሐዋርያት ከደጋጎቹ ጋር አንድ ለሆንነው በቸርነቱ ምስጢሩን ይግለጽልን።
አሜን።
ከዛ አስቀድመን አባታችን አቡነ ተክለ ሃይማኖትን በዝማሬ እናስባቸዋለን፣ እናስታውሳቸዋለን። የጻድቅ መታሰቢያው፣ የጻድቅ ዝክሩ፣ የጻድቅ ስሙ በረከት ለበረከት ነውና አባታችንን አቡነ ተክለ ሃይማኖትን በዝማሬ እናስባቸዋለን። የምንችለው አብረን እንዘምራለን። ስምህ ይጠራል በሁሉ ምድር፣ ሰባኬ ወንጌል የአምላክ ምስክር፣ ደብረ ሊባኖስ ከመንበርህ ልምጣ ተክልዬ ልሳለምህ እያልን እንዘምራለን። በእግዚአብሔር ስም። ስምህ ይጠራል በሁሉ ምድር፣ ሰባኪ ወንጌል የአምላክ ምስክር፣ ደብረ ሊባኖስ ከመንበርህ ልምጣ ተክልዬ ልሳለምህ። ስምህ ይጠራል በሁሉ ምድር፣ ሰባኪ ወንጌል የአምላክ ምስክር፣ ደብረ ሊባኖስ ከመንበርህ ልምጣ ተክልዬ ልሳለምህ። ስምህ ይጠራል በሁሉ ምድር፣ ሰባኪ ወንጌል የአምላክ ምስክር፣ ደብረ ሊባኖስ ከመንበርህ ልምጣ ተክልዬ ልሳለምህ። ስምህ ይጠራል በሁሉ ምድር፣ ሰባኪ ወንጌል የአምላክ ምስክር። ደብረ ሊባኖስ፣ ደብረ ሊባኖስ ከመንበርህ ልምጣ ተክልዬ፣ ልምጣ ተክልዬ ልሳለምህ። በእጆቹ መስቀል ተባርካ ምድሯ ትጠበቃለች በጸሎት ታምራ። ውሃው አፈሩ ዛፉ ቅጠሉ ፈውስ ሆኗቸዋል አንተን ለሚሉ። ውሃው አፈሩ ዛፉ ቅጠሉ ፈውስ ሆኗቸዋል አንተን ለሚሉ ይጠራ በሁሉ ምድር ሰባኪ ወንጌል የአምላክ ምስክር ደብረ ሊባኖስ ከመንበርህ ልምጣ ተክልዬ ልሳለምህ። ሰዳደ አጋንንት ስምህ ሲጠራ ገድልህ ሲነበብ ሄደ ያጓራ ያሰቦት ጠበል ነፍሴ ቀድሳል ዕጣን መዓዛው ሐዘን ያስረሳል። ያሰቦት ጠበል ነፍሴ ቀድሳል ዕጣን መዓዛው ሐዘን ያስረሳል። ስምህ ይጠራ በሁሉ ምድር ሰባኪ ወንጌል የአምላክ ምስክር ደብረ ሊባኖስ ከመንበርህ ልምጣ ተክልዬ ልሳለምህ። መዝገበ ጸሎት ሆኗል ገዳሙ እርጥቡ ሲነድ በቅዱስ ስሙ እስራኤል ያየው ሆኗል ቤቴል ሰማይ ያደርሳል ይህ መሰላል። እስራኤል ያየው ሆኗል ቤቴል ሰማይ ያደርሳል ይህ መሰላል። ስምህ ይጠራል በሁሉ ምድር ሰባኪ ወንጌል የአምላክ ምስክር ደብረ ሊባኖስ ከመንበርህ ልምጣ ተክልዬ ልሳለምህ። ሰዳደ አጋንንት ስምህ ሲጠራ ገድልህ ሲነበብ ሄደ ያጓራ ያሰቦት ጠበል ነፍሴ ቀድሳል ዕጣን መዓዛው ሐዘን ያስረሳል። ያሰቦት ጠበል ነፍሴ ቀድሳል ዕጣን መዓዛው ሐዘን ያስረሳል። ስምህ ይጠራል በኢትዮጵያ ምድር ሰባኪ ወንጌል የአምላክ ምስክር ደብረ ሊባኖስ ከመንበርህ ልምጣ ተክልዬ ልሳለምህ። ስምህ ይጠራል በኢትዮጵያ ምድር ሰባኪ ወንጌል የአምላክ ምስክር ደብረ ሊባኖስ ከመንበርህ ልምጣ ተክልዬ ልሳለምህ። አሜን። ከመንበሩ ከደብረ ሊባኖስ ሀገራችን ስባረ አጽሙ ደሙ በፈሰሰባት በዛች በቃል ኪዳን ቦታ በቸርነቱ ሁላችንንም ይሰብስበን። ሞት ለእኔ ጥቅሜ ነው። ይህንን ኃይለ ቃል የተናገረ ብርሃናተ ዓለም ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ለፊልጵስዩስ ሰዎች በምዕራፍ 1 ቁጥር 20 ጀምሮ ሞት ለእኔ ጥቅሜ ነው ብሎ ጽፏል። እንግዲህ ሁላችንም እንደምናውቀው ዛሬ የአባታችን የአቡነ ተክለ ሃይማኖት የዕረፍት በዓላቸው ነው። እንግዲህ መጽሐፍ ቅዱስ እንደሚናገር አባቶቻችን ሊቃውንት እንዳስተማሩ ጻድቅ ሞተ አይባልም። ጻድቅ ከዚች ከመከራዋ ዓለም፣ ከዚች ከጭንቀት ዓለም፣ ከዚች ብዙ ጓዝ የመከራ ጓዝ ካለባት ዓለም አረፉ ነው የሚባለው። አንድም የቅዱሳን ነፍሳቸው ከሥጋቸው መለየት ወደ ክብር ሄዱ ነው የሚባለው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዚህ መጽሐፉ ላይ ለእኔ ሞት ምኔ ነው አለ? ጥቅሜ ነው አለ።
እንግዲህ ለምትሰሙኝ እዚህ ጋር ላላችሁ እህቶቼም የቅዱሳን ነገር ሕይወት ነው። በተለይ ደግሞ የኢትዮጵያዊው ጻድቅ ገድሉ የሚጥም መዓዛው ሕይወትን የሚያድስ የአቡነ ተክለ ሃይማኖት እንደ መላእክት ከ24ቱ ካህናተ ሰማይ ጋር ተቆጥሮ ተደምሮ ስሉስ ቅዱስ እግዚአብሔር እያለ ያመሰገነ የአባታችን የአቡነ ተክለ ሃይማኖት ነገርማ እንደምን አይከብር እንደምን አይገን? አስቡት። ሰው ሆኖ እንደ መላእክት የመላእክትን አስኬማ ለብሶ የመላእክትን ክብር ተጎናጽፎ በመንበረ ጸባዖት ለነጽሮተ ስሉስ ቅዱስ በቅቶ አባታችን አቡነ ተክለ ሃይማኖትን ከሰማያውያን ካህናት ጋር ማየት ለእኛ ምንኛ ደስታ ነው። በተለይ ደግሞ ወገን ወገን ለምንሸተው አባታችን አባታችን ብለን ለምንጠራው እሱም በገድሉ እንደተናገረ በዚህ ምድር አባቴ ተክለ ሃይማኖት አባቴ ተክለ ሃይማኖት የሚለኝ እኔ በሰማዩ ሀገር ልጄ ልጄ እለዋለሁ፣ አባቴ የማይለኝን ግን ልጄ አልለውም አለ። ዛሬ እኛ አባታችን የምንለው በረከቱ እንዲደርሰን ነው። ስለዚህ ይህ ጻድቅ አባት ዛሬ ቅድስት ሥጋው ቅድስት ነፍሱ ከቅዱስ ከከበረው ሥጋው የተለየበት ዕለት ነው። የዚህን ዓለም መከራ መውጣት መውረዱን የዚችን የክፉ ዓለም ምድር ሕይወት የጨረሰበት ወደ አምላኩ ወደ እግዚአብሔር በክብር የተወሰደበት ዕለት ነው። የክብሩ ዕለት ነው። ቅዱስ ጳውሎስ በዚህ በነገርኳችሁ መጽሐፍ ላይ እንደተናገረ ወደ ጥቅሙ፣ ወደ ዋጋው፣ ወደ ክብሩ የሄደበት ዕለት ነው። ለዚህ ነው ዲያቆኑ ቅድም ሲያዜምልን ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የጻድቅ ሰው ሞቱ ቀላል እንዳይመስላችሁ። የጻድቅ ሰው ሕይወቱ አይደለም ሞቱ እንኳን ቀላል እንዳይመስላችሁ። ለምን? በእግዚአብሔር ዘንድ ምን ስለሆነ? የከበረ ስለሆነ፣ የተወደደ ስለሆነ፣ የሚናፈቅ ስለሆነ፣ አዎ ነይ አንቺ ቅድስት ነፍስ ብሎ እግዚአብሔር የሚጠራበት፣ ያችም እግዚአብሔርን በመከራው ዓለም አምና ለሱ ታምና የኖረች ነፍስ ወደ አባቷ ወደ እግዚአብሔር የምትሄድበት ቀን ስለሆነ የከበረ ነው ሞቷ አለ። የተወደደ ነው ሞቷ አለ። ሕይወት ነው ሞቷ አለ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር በመዝሙር 115 ቁጥር 15 ላይ። ይህንንም ቅዱስ ጳውሎስ ከቁጥር 19 ጀምሮ ስንመለከት እንዲህ ይላል። ወደፊትም አለ፣ ወደፊት በሚመጡት ቀናት በሚመጡት ጊዜያት ወደፊት ደግሞ ደስ ይለኛል። ወደፊት ደግሞ ደስ ይለኛል። አላዝንም፣ አልከፋም። ወደፊት ስለሚሆነው ነገር፣ ወደፊት ስለሚፈጸመው ነገር ደስ ይለኛል። ደስ የሚለኝም ይህም በጸሎታችሁ ነውና። ደስታዬ ሐሴቴ ወደፊት የሚገኘው ደስታዬ በጸሎታችሁ ነውና፣ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ነው። ከእግዚአብሔር ከሚገኘው ስጦታ፣ እግዚአብሔር ከሚሰጠኝ ክብር፣ እግዚአብሔር ከሚሰጠኝ ማዕረግ ነው። ወደፊት ስለሚገኘው በሱ ነው ደስታዬ፣ መሰጠት ነው ለመዳኔም እንዲሆንልኝ አውቃለሁና። ያ መሰጠትም ለከንቱ አይደለም፣ ያ መሰጠትም ለሞት አይደለም፣ ለመዳኔ እንደሚሆንልኝ አውቃለሁና ይህ ናፍቆቴ ነው። ወደፊት የሚመጣው ነገር ወደፊት በእግዚአብሔር በኢየሱስ ክርስቶስ በመንፈስ ቅዱስ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ በአንዱ እግዚአብሔር በሚሰጠኝ በመዳኔ አላፍርም፣ ደስ ይለኛል። ይሄም ደግሞ ተስፋዬ ነውና ተስፋ ከሩቅ እንዲታይ፣ ተስፋ እንደ ዕጣን ከሩቅ እንዲሸት አሸተው የነበረ መዓዛው ይሸተኝ የነበረ አልመው አስበው የነበረ ያም ተስፋዬ ነውና፣ ተስፋዬ ነውና ይህም ናፍቆቴ ነው። ተስፋ ብቻ አይደለም ናፍቆቴም ነው። ዛሬ የኔና እናንተ ናፍቆታችን ምንድን ነው? የምንናፍቀው ምንድን ነው? የሥጋ ዘመዶቻችንን ነው? ነገ አግኝቼ እገሌን፣ ነገ እገሌን አግኝቻት እንዲህ ብዬ እንዲህ አድርጌ ነው ናፍቆታችን? ወይስ እንዲህ ወጥቼ ወርጄ አፍርቼ አግኝቼ ወልጄ ከብጄ ምንድን ነው የኛ ናፍቆታችን? የክርስቲያን ናፍቆቱ መንግሥተ እግዚአብሔር ነው። ተስፋ ስለምናደርጋት ስለ መንግሥተ ሰማያት እንናፍቃለን ያለው ለዚህ ነው። ቅዱስ ጳውሎስም ምን አለ? ናፍቆቴ ነውና ለመንግሥተ ሰማይ መንግሥተ እግዚአብሔር ናፍቆቴ ነውና የኢየሱስ ክርስቶስ መገለጥ ያ ናፍቆቴ ነውና። የእኛ ናፍቆታችን የእግዚአብሔር መንግሥት ነው። ከገቡባት የማይወጡባት፣ ጨለመኝ መብራት አብሩልኝ፣ ጠበበኝ አስፉልኝ፣ ራበኝ መግቡኝ፣ ጠማኝ አጠጡኝ የማይባልባት ያቺ ዘላለማዊቷ ፍጽምት የሆነች የእግዚአብሔር ቤት የማይጠብ፣ ቢገቡባት ቢገቡባት የማይጠብ፣ እነገሌ ቀድመው ይገቡ እንግዲህ ቦታ ተያዘብኝ የማይባል በማቴዎስ በዮሐንስ ወንጌል በምዕራፍ 14 ቁጥር 4 ላይ ተጻፈ። ኑ በአባቴ ቤት ብዙ መኖሪያ አለ፣ ብዙ መኖሪያ አለ። ኑ በአባቴ ቤት የባህሪ አባቴ አብ የባህሪ ሕይወቴ መንፈስ ቅዱስ የሚያድሉት እኔም የምሰጣችሁ ብዙ መኖሪያ አለ ያላት መንግሥተ እግዚአብሔር ያቺ ናት የኛ ናፍቆት። የደጋጎቹ ሐዋርያትም እስከ ሞት ድረስ የታመኑበት ለዚህ ነው። አባታችን አቡነ ተክለ ሃይማኖት በዕብራውያን 11 ላይ እንደተናገረ እንደተጻፈ ጭው ባለ በረሃ ሰው በሌለበት ድምፀ አራዊቱን ግርማ ሌሊቱን ጸባ አጋንንቱን የሚጣሉ አጋንንትን የሚተናኮሱ አጋንንትን የሚፈታተኑ አጋንንትን የሚያስፈሩ ድምፃቸው የሚያስፈራ አንበሳው፣ አናብርቱ፣ ጅቡ፣ ሌሎችም እንስሳት የእነዚህ ነገር ሳይበግረው እኔና እናንተ እኮ ብዙ ነገር ይበግረናል ወደ እግዚአብሔር ቤት ለመምጣት። ያው መብራት በርቶልን፣ security camera በየመንገዱ ተገጥሞልን፣ ፖሊሶች በየደቂቃው እየተመላለሱ ግን ወደ ቤተ እግዚአብሔር በማለዳ ገስግሰን ለመምጣት እግራችን አንካሳ ነው። ለምን? ተስፋ የምናደርገውን ስላላወቅን፣ በመሄዳችን ምን ማግኘት እንዳለብን ስላላወቅን። እነዚህ ቅዱሳን ግን ከመከራቸው ይልቅ ከዚያ መከራ በኋላ የሚያገኙት ነገር የበለጠ እንደሆነ ስላወቁ እስከ ሞት ድረስ ታመኑ። በፍሩክታው፣ በዋሻው፣ በበረሃው ተንከራተቱ ይላል ቅዱስ ጳውሎስ። ዓለም አልተገባቸውምና ይህ ዓለም ለእነሱ ቦታ ስለሌለው ቅዱስ ጳውሎስ እንዳለ ዓለም በእኔ ዘንድ ሙት ናት፣ እኔም በዓለም ዘንድ የሞትኩ ነኝ እንዳለ ሙት ስለሆነችባቸው መንቀሳቀስ፣ መራመድ፣ መተንፈስ ስላልቻለች እንደ አካሄዳቸው ልትሄድ ስላልቻለች ይህች ዓለም ስላልተገባቸው በየፍሩክታው በየበረሃው የፍየል የበግ ሌጦ ለብሰው ተንከራተቱ ይላል አባታችን አቡነ ተክለ ሃይማኖት። ያማሩ የተወደዱ የከበሩ እናትና አባት ቅድስት እግዚአርያና ቅዱስ ጸጋ ዘአብን የመሰሉ በእግዚአብሔርም በሰው ፊትም ጸጋ ያላቸው አባትና እናት እያለው ይቻል እንደምን እናቴን አባቴን ትቼ መጥቻለሁ። አንተ አቡነ ወአንተ እምነ፣ አንተ አባት ነህ እናቴም ነህ ብሎ ዳዊት እንዳለ አባት እናቱ ነኝ ብሎ ወደ እግዚአብሔር ሄደ። ወደ በረሃ ቤቱን ከፍቶ ሄደ። ሰማያዊ ቤትህን ክፈትልኝ ብሎ የሚበልጠውን ነገር ስለወደዱ እንደ ሐዋርያት በማስተማር ዓለምን ዞሮ እንደ ሰማዕታት መከራን በመቀበል ባህታዊ ነውና እውነተኛ መነኩሴ ነውና ጸዋሚ ታራሚ ነውና በበረሃው በዋሻው በጫካው የላመ የጣመ ልብላ ሳይል የጸና የኔና የእናንተ አባት ቅዱስ ተክለ ሃይማኖት ነው። ቅዱስ ተክለ ሃይማኖት ነው። ቅዱስ ተክለ ሃይማኖት ብቻም አይደለም፣ ብዙዎችን በስሩ አፍርቷል። ብዙዎችን አስከትሏል። ምሳሌው ያማረ አባት ስለሆነ የሚሄድበት መንገድ ቅን ስለሆነ ስናየው ወደ እሱ ሂዱ ሂዱ የሚል ገድል ስላለው ታምሩ ድንቅ ስራው ተሰምቶ የሚያቆም አይደለም። መቼ ደርሼ በእሱ ሕይወት ሄጄ እሱ የረገጠውን ምድር ረግጬ ልሼ በረከቱን አግኝቼ የሚያስብል አባት ነው ያለን አቡነ ተክለ ሃይማኖት። ስለዚህ ተስፋዬም ናፍቆቴም ነውና አለ ቅዱስ ጳውሎስ፣ በአንዲት ነገር እንኳን አላፍርም አለ። በአንዲት ነገር አላፍርም፣ ተስፋ ስለማደርገው ስለ ወንጌል በአንድ ነገር አላፍርም። ወንጌል የሚያሳፍር ስላልሆነ አንድም ወንጌልን አምኖ መልካም ኑሮ ኖሯልና ሃይማኖት ብቻ አይደለም መልካም ምግባር ስለነበረው ቅዱስ ጳውሎስ በአንድ ነገር አላፍርም፣ ጌታ ቢመጣ በአንዲት ነገር አላፍርም፣ ሞት ቢመጣ። አሁን እኔና እናንተ ሞት መጣለ ብንባል ምንድን ነው የምንለው? ኧረ እለፈኝ አይደል የምንለው? ሳልዘጋጅ ሳልታጠብ ሳልታጠን እንላለን። ለምን? የተዘጋጀ ህይወት የለንም። የተዘጋጀ የባንክ አካውንትና ገንዘብ፣ የተዘጋጀ ምድራዊ ቤት እንጂ ሰማያዊውን ቤት መግዣ መንፈሳዊ ነገር አልጨበጥንም። በጎ ነገር የለንም። ዛሬ እኮ የመጣነው እዚህ በጎ ነገር ለማየት ነው። በጎ ነገር ለመያዝ ነው። ሃይማኖታችን ንጽሕት ናት፣ ጥርጥር የለባትም። ምግባራችን ግን በጣም የጎደለ ነው። እሱን ለመሙላት መጥተናል። እንዴት ነው የምንሞላው? ቅዱስ ጳውሎስ እንደተናገረ፣ ሐዋርያው ቅዱስ ጴጥሮስም እንደተናገረ፣ ሐዋርያው ቅዱስ ጳውሎስ በዕብራውያን 7:14 ላይ ታስታውሱ፣ የእግዚአብሔርን ቃል ያስተማሯቸውን ቅዱሳኑን እዩዋቸው እንዴት ነው የኖሩት? ሰው ናቸው ግን እንደ መልአክ እንዴት ሆኑ? ሰው ናቸው ግን ይህንን ዓለም እንዴት ድል ነሱት ብላችሁ እነሱ ኑሯቸውን ተመልከቱ። ዓለምን እናሸንፋለን። የምናሸንፈው በእምነታችን ነው። እምነታችን ደግሞ ቅዱሳንን በማየት የቅዱሳንን አምላክ በማየት። እሱ ተናገረ እኮ አምላካችን፣ አይዟችሁ አትፍሩ፣ እኔ ዓለምን አሸንፌዋለሁ፣ ዓለምን ሰብሬዋለሁ፣ ዓለምን አድቅቄዋለሁ፣ ገድዬዋለሁ። የደቀቀውንና የሞተውን ዓለም ነው እኛ ረግጠን ድል መንሳት ያልቻልነው። ይህ ዓለም ድል ስለነሳ ወንድሞቻችንን ስናማ እንገኛለን። እናቶቻችንን፣ እህቶቻችንን፣ አባቶቻችንን ስናማ እንገኛለን። አንዳንዴ ራሳችንን የምናማበት ጊዜ አለ። የሐሜት ጥጉ ሱሱ ሲይዘን ውስጣችን ደማችን ውስጥ ሲሆን የምናማው ስናጣ ራሳችንን የምናማ ሰዎች አለ። እስራኤላውያን እኮ የሚያሙት ሲያጡ የሐሜቱ እንትን ስሜት ሲበዛባቸው እግዚአብሔርን አሙት ቀና ብለው በበረሃ ሊገለን አመጣን ከመከራ ከዛ ከግብፅ ቢያወጣቸው አሙት እግዚአብሔርን። ከዚህ እንድንድን የቅዱሳንን ሕይወት በትክክል መስማት፣ ገድላቸውን መስማት ገድልን ያወጣል ከገደል ይላሉ አባት። ከገደል ያወጣል፣ ከገደል ከክፉ ነገር ያወጣል። ስለዚህ በአንዳች እንኳን አላፍርም፣ ለምን? እኛ ብዙ የሚያሳፍር ስራ ስላለብን ነጭ ለብሰን ስንታይ መቼም እግዚአብሔር ከባቴ አበሳ ነውና የአንዱን ኃጢአት ወደ አንዱ የማያሳይ ቸር አምላክ ስለሆነ እንጂ እንደው የእያንዳንዳችን ስራ በግንባራችን በልብሳችን ተጽፎ ቢሆን ማን እዚህ ነበረ? ማን እዚህ ነበረ? አንድ ሰው አይኖርም ነበረ። ስለዚህ ልቦናችንን እንመርምረው፣ የሚያሳፍር ስራ እንተው። በቃ የሚችል አምላክ ስላለን በአንድ ቀን ምንም አለ ኃጢአታችሁ እንደ ደም እንኳን ብትቀላ፣ ደም አይታችኋል? የእንስሳት ደም፣ ቀይ ደም የሚያስደነግጥ፣ እንደዛ የሚያስደነግጥ የሚረብሽ ቢሆንም ኃጢአታችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ቢበዛ እንኳ እሽረዋለሁ ነው ያለው። እኔ ግን እንኳን አላፉ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግድ ሁሉ እንደ ወትሮ አሁንም ደግሞ በሥጋዬ ይከብራል። ብሞት በሕይወት ብኖርም እንደ ወትሮ ክርስቶስ በእኔ ሥጋ ላይ ምን ይላል? ይከብራል። ለዚህ ነው ይኸውላችሁ የክርስቲያን አስከሬኑ ወይንም በድኑ ስጋው ከተለየ በኋላ እንደው ዝም ብሎ አይጣልም ብለው አባቶች በመጽሐፍ የሚያስተምሩን የከበረ እግዚአብሔር ተዋሕዶት የኖረ ቅዱስ አካል ስለሆነ፣ የከበረበት ስለሆነ፣ ስለዚህ በሞት በሕይወትም ብኖር ክርስቶስ በሕይወቴ እንደ ወትሮ አሁንም ደግሞ በሥጋ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅሜ ነውና። የኔና የእናንተ ሞት ጥቅም ነው። ሞት ሁለት አይነት ሞት አለ። ሞተ ሥጋ፣ ሞተ ነፍስ። መቼ ሞት ስጋዊ ሞት ለማንም ሞትሰ ለመዋቲ ይደሉ፣ ሞት ለሚሞተው ሰው ሁሉ ይገባል። ስርዓት ነው። ኦ አዳም መሬት አንተ ወትገብእ ውስተ መሬት ያለው ግን ሞተ ነፍስስ ከዚህ እንድንድን ነው። የእኛ ሞት ጥቅማችን ነው። ምን ይዘናል? ሞት እኔ እንደው ሞት ቢመጣ እንደው ምንም አልፈራም እንድንል እንደነ ቅዱስ ተክለ ሃይማኖት መዓዛው ያማረ ስራ በጎ ስራ ሰርተናለን። ስለዚህ ቅዱስ ጳውሎስ ምን አለ? ሞት ጥቅም ነውና፣ ነገር ግን አለ በስጋ መኖር ለእኔ የሥራ ፍሬ ቢሆንም ምን እንደምመርጥ ግን አላውቅም። ሞትን ልምረጥ፣ ሕይወትን ልምረጥ፣ የቱን እንደምመርጥ አላውቅም። ለምን? ሁለቱም ጥቅም ስለሆነ አላውቅም። በእነዚህ በሁለቱ ነገር እጨነቃለሁ፣ በሞትና በሕይወት እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። አሁን መረጠ። በሁለቱ እጨነቃለሁ፣ ነገር ግን ልሄድ ደግሞ ከክርስቶስ ጋር ልኖር እናፍቃለሁ። የቅዱሳን አባቶቻችን ሞት ከማን ጋር መኖር ነው? ከክርስቶስ ጋር መኖር። ለዚህ ነው ክቡር ሞቱ የተባለው። ዛሬ አባታችን የአቡነ ተክለ ሃይማኖት ዕረፍት በዓል ቢሆንም ከማን ጋር ነው የሚኖሩ? ከኢየሱስ ክርስቶስ ጋር። በዚህች ዕለት እግዚአብሔር ኢየሱስ ክርስቶስ ወደ አቡነ ተክለ ሃይማኖት መጣ። ወዳጄ ተክለ ሃይማኖት ሆይ ደስ ይበልህ፣ በእኔ ዘንድ ባለሟልነትን አግኝተሃልና፣ እነሆ ጽርይት ንጽሕት ነፍስህን ልወስድ መጥቻለሁ። ዳዊት በበገናው እየዘመረ፣ ዕዝራ በመሰንቆው እያዜመ፣ መላእክት ረበው ከክርስቶስ ጋር፣ ከክርስቶስም አትለየው እመቤታችን ድንግል ማርያም ከሰማያት ወረዱ። የከበረ አባት ነውና ወረዱ። ና ወደ እኔ አለው። አባታችን ተክለ ሃይማኖት ግን በገድሉ ላይ እንደተጻፈ ኢየሱስ ክርስቶስ ወርዶ እመቤታችን ወርዳ ቅዱሳን መላእክት ታይተው ድንቅ ድንቅ ነገር ታይተው ና ወደ እኔ ሲለው ምን አለ? አምላኬ ሆይ፣ ፈጣሪ ሆይ፣ በምን ሕይወቴ ነው? በምን ስራዬ ነው? አያችሁ ትህትና። በምን ስራዬ ነው? እኔ ሌላውን ጨለማውን ዓለም አበራሁ፣ ለአልጫው ዓለም ማጣፈጫ ጨው ሆንኩኝ፣ ለእኔ ግን ጨለማ ሆንኩ፣ ለእኔ ግን አልጫ ሆንኩኝ። ግን በምህረት አለው ና አለው።
በከበረች እጁ ነፍሱን ተቀብሎ አረገ። ይቺን ዕለት ነው የምናከብረው። ይህንን ዕለት ነው በደስታ በፍቅር የምናከብረው። በየቤታችን በቤተክርስቲያን ብቻ አይደለም፣ ኢትዮጵያውያንም ኤርትራውያንም ብንሆን አባታችን ነውና ዕለቱን ልንዘክር ይገባል። የልጆቻችን ልደት እንኳን በብዙ ወጪ በብዙ ሰዓትም ምንም አጥፍተን እናከብረው አይደለም። ክብር የምናገኝበት የአባታችን የአቡነ ተክለ ሃይማኖትንማ እንደምን አናከብር? ጻድቅ ግን በእምነት በሕይወት ይኖራል ይላል ትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ ጻድቅ ግን በሃይማኖቱ በእምነቱ በሕይወት ይኖራል ይኖራል። በማቴዎስ ወንጌል በምዕራፍ 10 ቁጥር 16 ላይ እንደተጻፈ፣ ሐዋርያው ቅዱስ ጴጥሮስም በአንደኛ ጴጥሮስ በምዕራፍ 5 ቁጥር 15 ጀምሮ እንዳስቀመጠልን ቅዱሳን አባቶቻችን በስጋም በነፍስም የእኛ እረኞቻችን ናቸው፣ እረኞቻችን ናቸው። እኛ ደግሞ የእነሱ አባግ በጎች እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳን። የአባታችን የአቡነ ተክለ ሃይማኖት የቅድስት ክርስቶስ ሰምራ ረድኤት በረከት አይለየን፣ ይቆየን።
ለዲያቆን ለመምህራችን ዲያቆን ዳዊት ላስተማረን ለመከረን ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን። ደከማችሁ እንዴ? ዛሬ እኮ ተክለ ሃይማኖት አባታችን ፀሐይ ናቸው እና ሌላ ቦታ ታቦቱ ይዞራል። እኛ ደግሞ ታቦቱ እንዳከበርን ካከበሩ ጋር አክብረናል። ልክ በቃ በዓል ነው፣ አክብረናል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ብድግ በሉ፣ ብድግ በሉ ሁላችሁ። እንግዲህ ለሚቀጥለው እንደሚታወቅ አንድ መዝሙር ዘምራለን። ወረብ ለሚቀጥለው የሰበካ ጉባኤ ምርጫ ነው። ስለዚህ ሁላችሁንም በየአካባቢ ያላችሁ ሕዝበ ክርስቲያን መቀስቀስ አለባችሁ እና አሁን ለባለፈው ባትመጡ ባለው ሰው ይመረጣል። ባለው ሰው ስለሚመረጥ ለሚቀጥለው እሁድ ምርጫ የሰበካ ጉባኤ ነው። ስለዚህ ሁላችንም እዚህ ያለነው ሌሎችንም እዚህ ቤተክርስቲያናችንን መምጣት ያለብን፣ በተለይ አባላት፣ የዚህ ቤተክርስቲያን አባላት የሆናችሁ መምህር የሆናችሁ ሰዎች በዚህ መጥታችሁ መምረጥ ትችላላችሁ ማለት ነው። እግዚአብሔር ይስጥልን፣ እናመሰግናለን። እሺ፣ አዲስ ሐዋርያ ዘአብርሃ ለኢትዮጵያ፣ ብርሃን የሰጣት ለኢትዮጵያ። እሺ።
አዲስ ሐዋርያ።
ሐዋርያ አዲስ።